እሱ በዓል የሚጀምረው ፋሲካን በማክበር እንደሆነ አይተናል። ፋሲካ የሚባለው ነገር Passover የሚባለው ነገር ማለፍ ነው። ያረጉት ግን ከመሬት ተነስተው ከግብጽ አይደለም የወጡት። ከግብጽ ለመውጣት ሰው ከመሬት ተነስቶ ከግብጽ አይወጣም አይደል? ያረጉት ምንድነው? በመስዋዕትነት ነው ብለናል። አስሩ መቅሰፍቶች ተመልክተናል። አስሩ መቅሰፍቶች ተፈራርቀው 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 ያደረገውን ሁሉ አድርጎ ያም ቢሆን አላወጣቸውም። ሰው የሚያመጣቸው ዘዴዎች በሙሉ ከዓለም ከ system አያወጣው። የሚያወጣው በምንድን ነው ብለናል? በመስዋዕትነት ነው። የፋሲካው በግ ነው ይሄን የሚያደርገው ብለናል። ስለዚህ የፋሲካውን በግ ደመቅ አድርገን ባለፈው ሳምንት ተመልክተናል። ለኛም ታሪካችን ነው፣ ህይወታችን ነው። ከዓለም የተገላገልንበት የወጣንበት በዚህ ደም ነው። ኢየሱስ ጌታ ነው። በጉበናቸው ለቅልቀው ነው። እኛም በግንባራችን ማህተሙ ተደርጎልን ነው። ደግሞ በመስዋዕትነት ያም በግ በዛው ሌሊት ብሉት እያልን ቁጥር በቁጥር ተመልክተነዋል። በዛው ማታ ምንም ሳያስቀሩ በልተው ነው፣ ታጥቀው ነው በልተው የወጡት እና በፋሲካ የተጀመረ ህይወት ነው። የነሱ የወራቸው የመጀመሪያ፣ የዓመታቸው የመጀመሪያ፣ የበዓላቸው መጀመሪያ ተደርገው እንዲያከብሩት፣ እንዲጠብቁት፣ ለልጅ ልጆቻቸው ሁሉ እንዲያስረዱ ተመክረዋል። የኛም የህይወታችን መጀመሪያ፣ የህይወታችን የታሪካችን መጀመሪያ ፋሲካ ነው። ክብር ለእግዚአብሔር ይሁን። በቃ ስናስታውስ ሰው የሆንበት፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል ሁለተኛ ቆሮንቶስ 5:17 ላይ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። በክርስቶስ ስንሆን አዲስ ፍጥረትነታችን፣ አዲስ ሰውነታችን ያገኘንበትን ቀን ነው የምንዘክረው፣ የምናከብረው። ያን ነው ፋሲካ ብለን የተመለከትነው ማለት የመጀመሪያ በዓላቸው እሱ ነው። በሱ ውስጥ በጣም ብዙ ሚስጥር አይተናል። ያ በግ አርደው መለቅለቃቸው ብቻ ሳይሆን ራሱን የቻለ በጣም ብዙ ነገር ውስጡ አይተናል። ከመራራ ቅጠል ጋር ይበሉታል የሚለውን አይተናል አይደል? ምንድን ነበር ከመራራ ቅጠል ጋር? መከራው ነው አይደል? በስሜ ማለት በስሜ ልታምኑ ብቻ ሳይሆን መከራን ደግሞ ልትቀበሉ የሚል ቃል ስላለ አብረን መከራንም እየተቀበለን የምንሄድበት፣ እኔን መከተል የሚወድ ቢኖር ለኔ ሲል ወይም እናቱን፣ እርሻውን፣ አባቱን ያልተወ ይላል። ስለዚህ ምንም የማንደራደርበት ነው። በቃ ከዚህ በጋራ ተጣብቀን ነው የምናልፈው። እግዚአብሔር ይመስገን። ይሄንን አልፈልግም ብለን እንዲህ ለ compromise የምናደርግና በአቻ ያቀረብናቸው ነገሮች ካሉ ለኔ ሊሆን አይገባውም ብሏል። ነግሮን ነው የጀመርነው። ክርስትና ደግነቱ ደስ የሚለው በጣም ደብቆ ደብቆ የሆነ ሰዓት ላይ ከ4 ዓመት ክርስትና በኋላ ፍንትው ያለ ነገር አይደለም። መጀመሪያውኑ እኔን መከተል የሚወድ ብሎ ነው ለደቀ መዛሙርቱ የተናገረው። ስለዚህ የሚያስጨክን እውነተኛ ነገር ተናግሮ ተከተሉኝ ያለ ጌታ ነው። ክብር ለእግዚአብሔር ይሁን። የሚሆነውን ሁሉ ያደረገው በዛ ምክንያት ነው። ስለዚህ ዘሌዋውያን ምዕራፍ 23 ቁጥር 5 እና ከዛ በኋላ እስከ 14 ድረስ አነባለሁ ማለት ነው። ሁለቱ በዓላት እዚሁ ስላሉ እነዚህ ይላል ቁጥር 4 ጀምሬ የእግዚአብሔር በዓላትና በየዘመናቸው የምታውጇቸው የተቀደሰ ጉባኤ ናቸው። በመጀመሪያ ወር በ14ኛው ቀን ሲመሽ የእግዚአብሔር ፋሲካ ነው። በዚህም ወር በ15ኛው ቀን ለእግዚአብሔር ቂጣ በዓል ነው። አያችሁ፣ ሲመሽ የእግዚአብሔር ፋሲካ ነው ይልና በዚህም ወር በ15ኛው ቀን፣ ያኛው የሚጠበቀው እስከ 14ኛው ቀን ነው ብያቸዋለሁ። ቁጥር 6 ግን በዚህ ወር በ15ኛው ቀን ልክ በፋሲካ በክርስቶስ ኢየሱስ አምነን አዲስ ፍጥረት ሆነን ብለን አውጀን ደሙን ለቅልቀን ንስሐ ገብተን በቃ አዲሱን የክርስትና ዘመን ከጀመር ከ14ኛ ቀን ቀጥሎ 15ኛ ቀን ነው። ከዛ ቀን ጀምሮ የሚከበረው በዓል ይላል በዚህ ወር በ15ኛው ቀን ለእግዚአብሔር የቂጣ በዓል ነው ይላል። 7 ቀን ቂጣ እንጀራ ብሉ ይላል። በመጀመሪያው ቀን የተቀደሰ ጉባኤ ይሁንላችሁ፣ የተግባር ስራ ሁሉ አትስሩበት። 7 ቀንም ለእግዚአብሔር የእሳት ቁርባን አቅርቡ። በሰባተኛው ቀን የተቀደሰ ጉባኤ ነው፣ የተግባር ስራ ሁሉ አትስሩበት ይላል። ስለዚህ የሚከበረው የመጀመሪያው ቀንና ሰባቱ ቀን ነው የሚከበረው፣ ግን በጣም በኃይለኛው የሚያከብሩት የመጀመሪያው ቀንና ሰባተኛው ቀን ሲገባና ሲወጣ ማለት ነው። 7 ቀን የሆነበትም ደግሞ ምክንያት አለው። 7 ቁጥር የፍጹምነት ቁጥር ነው። እንደምታስታውሱት ብዙ ነገሮች በሰባት፣ የእግዚአብሔር መናፍስት 7 ናቸው። ብዙ ራእይ ላይ የተጠቀሱ ነገሮች አሉ። 7 በጣም ብዙ አይነት ፍጹም ቁጥር ይባላል። ማለት ነገራችን ጀምሮ የሚጨረስበት እዚህ 7 ውስጥ ነው ማለት ነው እንጂ 1 2 3 4 5 6 7 ማለት አይደለም። ስለዚህ ይሄ በዓል ለ7 ቀን የሆነበት ምክንያት ልክ ፋሲካን አክብረን በደሙ ታጥበን አዲስ ሕይወት በክርስቶስ ከጀመርንበት 14ኛ ቀን ማለት ነው የሚከበረው፣ 15ኛ ቀን ጀምሮ ማለት ነው። የአዲስ ሕይወት መጀመሪያ ቀን ጀምሮ ፍጹም የምንጓዝበት ሕይወት ማለት ነው። ሃሌሉያ። 7 ማለት ፍጹም ነው ስላልኳችሁ 7 ልክ ክርስቶስን አግኝተን አዲስ ሕይወት አገኘው ብለን በቃ ካወጅንበት ከዛች ሰዓት ጀምሮ የምንሄድበት ፍጹም ሕይወት ማለት ነው። ስለዚህ በጣም ነው ከኛ ሕይወት ጋር የሚገናኘው፣ በጣም ነው የሚገናኘው። ስትገቡም እንደዛ ነው። መቼ ነው የሚወጣው? በቃ በፍጹም ነው የሚሄደው እስከ መጨረሻ ድረስ 7 ቀን ድረስ ነው የሚሄደው።
6 ቀን አናቋርጠው፣ 7 ቀን ድረስ እስከ ህይወታችን ፍጻሜ ድረስ የምንሄድበት ነው። በመሃል በመሃል እንግዲህ ሌሎች በዓላቶችንም ስለምናነሳ ምን ትርጉም እንዳላቸው ባለፈው ትንሽ ነገር አብራርቻለሁ፣ እንሄድባቸዋለን። ዛሬ በዚህ ጉዳይ ላይ ትንሽ እንቆያለን። አንደኛ ልክ ለሰው ህይወት የመጀመሪያው የሚመስላችሁ ምንድን ነው? ማለት በክርስትናችን ህይወት የመጀመሪያው ለዚህ ሁሉ ነገር ያበቃን የቷ ቀን ነች? መዳን አይደል? ዋና ዋና ነገር መዳን። ሰው መዳንን ያገኝበት እንዴት ነው? የራሳችሁን ነገር ታውቃላችሁ። ምንድን ነው ያደረግነው የዛ ቀን? ጌታን ተቀበልን። ሌላ ያደረግነው ነገር አለ? አንድ ሳንቲም ሁለት ገጽታ ንስሐ አይደለ? ንስሐ ገባን። ከዛ በኋላ ደግሞ ጌታን ተቀበልን። ይሄው ነው። ሁለተኛ ቆሮንቶስ 5:17 ቅድም ጠቅሼዋለሁ። ከዛ አዲስ ፍጥረት ሆነ። ሮሜ 10:9 ላይ ክርስቶስ እንደሞተ ወይም ጌታ እንደሆነ በአፍህ ብትመሰክር ደግሞ ሞቶ እንደተነሳ በልብህ ብታምን ትድናለህ ይላል። ይሄን አድርገን ሰው በአፉ መስክሮ በልቡ አምኖ ይድናል፣ ይጸድቃል ይላል። ስለዚህ ይሄን አድርገን ነው የዳን ነው ማለት ነው። ንስሐ ገባን፣ ጌታን ተቀበልን። በቃ የህይወታችን አስኳል ነገር ነው። ለሰው የምንናገረው ከየት ልጀምር ለሚል ሰው የምንነግረው ይሄንን ነው። ክርስቶስ ሞቶልሃል ከሚል ነው የምንጀምረው። አሁንም ዜናችን እሱ ነው። ቤተክርስቲያን እስክትነጠቅ ድረስ፣ ክርስቶስ እስኪመጣ ድረስ፣ የዓለም ፍጻሜ እስኪሆን ድረስ፣ የመጨረሻው ድረስ መልእክታችን ይሄው ነው። ይሄ ብቻ ግን አይደለም። Okay በቃ ጌታን ተቀበለ ከዛ አንቶ አይደለም፣ አይደለም። ሁለተኛው በዓል እንነግረዋለን። ፋሲካን ያከበረ ሰው ቀጥሎ የቂጣ በዓል ውስጥ መግባት አለበት ነው የሚለው። አያችሁ፣ በቃ በፋሲካ አከበራችሁ፣ በጉን አረዳችሁ፣ ደሙን ለቀለቃችሁ፣ ከመቅሰፍት ተረፋችሁ፣ that's all በቃ ከዛ በኋላ መኖር ነው አይደለም ክርስትና። ሌላ ቁም ነገር አለ። የቂጣ በዓል ትጀምራላችሁ። ቀጥሎ ደግሞ ሁለተኛውን በዓል መንገር አለ። ምንድን ነው በዓሉ? በዘፍጥረት ዘጸአት 12 ላይ ሄደን እንመልከተው። ዘጸአት 12 ላይ እንደዚህ ይላል። እሺ አሁን በቃሌ የነገርኳችሁ በሙሉ በቃል ውስጥ እናየዋለን ማለት ነው። ከቁጥር 5 ጀምሬ መጀመሪያ ባለፈው የተነጋገርነውን እንዲሁ ገረፍ ገረፍ እያልን እናየዋለን። የእናንተ ጠቦት ነውር የሌለበት የአንድ ዓመት ተባት ይሁን፣ ከበጎች ወይም ከፍየሎች ውሰድ። በዚህም ወር እስከ 14ኛ ቀን ድረስ ይሁት፣ 15ኛ ቀን ሌላ በዓል ሊገባ እስከ 14ኛ ቀን ድረስ ጠብቁት ይላል። የእስራኤልን ማህበር ጉባኤ ሁሉ ሲመሽ ይረዱት፣ ከደሙም ወስደው በሚበሉበት ቤት ሁለቱም መቃንና ጉበኑን ይቀቡት። በእሳት የተጠበሰውን ስጋውና ቂጣውን እንጀራውን የተጠበሰውን ስጋ በዚያች ሌሊት ይብሉ፣ ከመራራ ቅጠል ጋር ይበሉታል። ጥሬውም በውሃውም የበሰለውን አትብሉ፣ ነገር ግን ከራሱ ከጭኑ ከሆድ ዕቃው በእሳት የተጠበሰውን ብሉት። ከእርሱም እስከ ጠዋት አንዳች አታስቀሩ። እስከ ጠዋት የቀረው በእሳት አቃጥሉት። ወገቦቻችሁን ታጥቃችሁ ጫማችሁን በእግራችሁ በትራችሁን በእጃችሁ አድርጋችሁ እንዲህ ብሉት፣ ፈጥናችሁ ብሉት፣ እርሱ የእግዚአብሔር ፋሲካ ነው ይላል። እኔ በዚያች ሌሊት በግብፅ ሀገር አልፋለሁ፣ በግብፅም ሀገር ከሰው እስከ እንስሳ ድረስ በኩርን ሁሉ እገላለሁ፣ በግብፅም አማልክት ሁሉ ላይ እፈርድባቸዋለሁ። እኔ እግዚአብሔር ነኝ። ደሙም ባላችሁበት ቤቶች ምልክት ይሆንላችኋል። ደሙንም ባየሁ ጊዜ ከእናንተ አልፋለሁ። እኔም የግብፅን ሀገር በመታው ጊዜ መቅሰፍቱ ለጥፋት አይመጣባችሁም። ይህም ቀን መታሰቢያ ይሆናችሁ፣ ለእግዚአብሔር በዓል ታደርጉለታላችሁ። ለልጅ ልጃችሁ ሥርዓት ሆኖ ለዘላለም ታደርጉታላችሁ። 7 ቀን ቂጣ እንጀራ ትበላላችሁ። በመጀመሪያ ቀን እርሾውን ከቤቶቻችሁ ታወጣላችሁ። ሃሌሉያ። ከመጀመሪያው ቀን አንስቶ እስከ ሰባተኛው ቀን እርሾ ያለበትን እንጀራ የሚበላ ነፍስ ከእስራኤል ተለይቶ ይጥፋ። በመጀመሪያው ቀን የተቀደሰ ጉባኤ እንዲሁም በሰባተኛው ቀን ቅድም እንዳልኳችሁ በመጀመሪያው ቀን ከዛ ደግሞ በሰባተኛው ቀን የተቀደሰ ጉባኤ ይሆንላችኋል። ከሚበላው በቀር በእነርሱ ምንም አትሰሩ፣ ይህን ብቻ ታደርጋላችሁ። በዚያም ቀን ሰራዊታችሁ ከግብፅ ሀገር አውጥቻለሁና የቂጣውን በዓል ጠብቁት። እንግዲህ ይህን ቀን ለልጅ ልጃችሁ ለዘላለም ሥርዓት ትጠብቃላችሁ። በመጀመሪያው ወር በ14ኛው ቀን በመሸ ጊዜ ከወሩም እስከ 21 ቀን በመሸ ጊዜ ቂጣ እንጀራ ትበላላችሁ። 7 ቀን በቤታችሁ እርሾ አይገኝ። እርሾ ያለበትን እንጀራ የሚበላ ነፍስ ከመጻተኛው ጀምሮ እስከ አገር ልጅ ድረስ ከእስራኤል ማህበር ተለይቶ ይጥፋ። እርሾ ያለበትን ምንም አትብሉ፣ በቤቶቻችሁ ሙሉ ውስጥ ቂጣ እንጀራ ብሉ ይላል። ክብር ለእግዚአብሔር ይሁን። ስለዚህ ሲወጡ በፋሲካ የወጡት በበግ አርደው ደም ለቅልቀው ያንን ስጋ አንድ ነገር አታስተርፉ፣ ከተረፈ አቃጥላችሁ ጨርሳችሁ ታጥቃችሁ ብሉ የተባሉትን ነገር ከጨረሱ በኋላ next ምን አይነት ህይወት ነው የምንጀምረው የሚል አለ። እንደምታውቁት ለረጅም ጊዜ በግብጽ ውስጥ የከረሙ ሰዎች ናቸው። አሁን አዲስ ጉዞ ሊጀመር ነው። አዲስ ህይወት ሊጀመር ልክ ከኛ ጋር ተመሳሳይ ነው። እኛ ጌታን ከተቀበልን በኋላ በበፊት style አይደለም የምንሄደው አይደል? ይሄ ነው።
በነገራችን ላይ በቃ demarcation አለ። አንድ ሰው ግብጽ ውስጥ የኖረበትን ህይወት ጌታን ከተቀበለም በኋላ ከቀጠለ ትክክል አይደለም። ግብጽ ውስጥ የነበረበትን ህይወት መቀጠል የለበትም። አዲስ ነው ታውቃላችሁ። ግብጽ ውስጥ የነበሩበትን ህይወት አሁን አዲስ ልምምድ ነው፣ አዲስ ጉዞ። በነገራችን ላይ እኛ ስለምናውቀው ነው። 40 ዓመት ጉዞ ላይ ናቸው። 40 ዓመት በጉዞ ላይ ብቻ። በጉዞ ላይ ሳሉ ምን እንዲያደርጉ ነገራቸው? በቃ ከዚህ በኋላ ከዚህ በፊት እንዳደረጋችሁት እንዳትኖሩ አላቸው። ከዚህ በፊት እንደሄዳችሁበት ሂደት እንዳትሄዱ አለ። ክርስትና ውስጥ አንዱ ቁልፍ ነገር ይሄ ነው። አሁን አሁን እየተተወ ነው። ማሳሰብ ደግመን ደግመንም አለብን። ለራሳችን መንገር አለብን፣ ለነፍሳችን መንገር አለብን። ክርስትና የተከበረ ሁለተኛ ነገር አለው። ጌታን መቀበል አሯሩጦ 100 ሰው 6000 ሰው ተቀበለ ብቻ አይደለም። ቀጣዩ ከ15ኛው ቀን በኋላ የሚነገር ነገር አለ። አሜን። የሚነገር ነገር serious ነው። ሁለተኛው በዓል serious ነው። ለልጅ ልጅ ሁሉ የሚተላለፍ ነው። Serious ነው። ልክ እንደ ፋሲካው ቀን ነው ሁለተኛውንም ትእዛዝ የሰጠው ጌታ። ምን አለ? ምንድን ነው የሚደረገው? ያለ እርሾ የሆነ ህይወት፣ ያለ እርሾ የሆነ ህይወት ኑሮ አለ። በጉዞ ላይ ሳላችሁ ምግባችሁ ውስጥ፣ እንጀራችሁ ውስጥ፣ ቂጣችሁ ውስጥ እርሾ አታድርጉ አለ። ያለ እርሾ የሆነ ህይወት ኑሮ አለ። ጠብቁት አለ። ማንም ሰው እርሾ ደባልቆ ከበላ አለ ከእስራኤል ጉባኤ ያስወጡታል። በጣም serious። ደበላልቆ ከበላ በቃ ጉባኤ ውስጥ መሆን የለበትም። እርሾ ያለበትም ምንም አትብሉና በቤቶቻችሁ ውስጥ ቂጣ እንጀራ ብሉ። ይሄንን ጠብቁት። ስለዚህ ለምንድን ነው ይሄን የሚያክል ድረስ እርሾን የከለከለው ብላችሁ ልትሉ ትችላላችሁ። እንዴት እንደ በዓልስ ራሱ ተወሰደ? የእውነት በክርስትናችን ውስጥ ሁለተኛው ነገር ቁልፍ ነገር ከመዳን ቀጥሎ ቁልፍ ነገር ስለሆነ ነው። ሁለተኛው ከፋሲካ ቀጥሎ የቂጣ በዓል መሆኑ ትክክል ነው። አሁን አንዳንድ ሃይማኖቶች አቀዳድመዋል። የቂጣ በዓል ለማክበር ይሞክሩና አይቻልም። የቂጣ በዓል ያለ እርሾ የሆነ ህይወት ነው። ያለ እርሾ የሆነ ህይወት ከኖርኩ በኋላ ከዛ ጌታን እቀበላለሁ ይላሉ። አይሆንም። ከነንከናችን በጉን እንቀበላለን። አይቀዳደምም። መጀመሪያ ፋሲካ ነው። በመጀመሪያ በመስዋዕትነት ማለፍ ነው። በመስዋዕትነት መሄድ ነው። ጌታን መቀበል ነው ከነ ምናምናችን ማለት። ከዛ በኋላ የቂጣ ያለ እርሾ የሆነው ህይወት፣ እንከን አልባው ህይወት። Of course 100% ፍጹም አንሆንም፣ ግን በቃ በተቻለን መጠን ዱቄቱን አብኩቶ ሊያድር የሚችለውን እርሾ ግን ማራቅ አለብን። የእርሾ ማንነት እንደምታውቁት ነው። በተለይ እህቶች በጣም ልትረዱን ትችላላችሁ። እናውቀዋለን እኛም በትንሹ ትዝ ይላችኋል አይደል? በቃ አንድ ቦሃቃ ሙሉ ዱቄት ይደረግበታል። እየተጨመረ ከእንትን ውስጥ እየተጨመረ፣ በተለይ ለኢትዮጵያው ጥሩ ያመቻል። እዚህ ዝም ብሎ ከእንትን ተገዛዝቶ ስለሚገባ እዛ የሳምንት እንጀራ ተጋግሮ መሶብ ውስጥ ይቀመጣል። ያን ሁሉ እንጀራ በቦሃቃ ውስጥ ዱቄት ይጨመራል ይጨመራል። ያን ሁሉ ከ3 ቀን በኋላ ማታውኑም አንዳንዴ አብኩቶት ያድራል። ከስር የቀረችው ትንሽ እርሾ ለእስራኤላውያን በጣም በቃ ከህይወታቸው ጋር የተሳሰረ ነው። ልክ እንደኛ እንደ ኢትዮጵያ ያውቁታል። እርሾ በጣም ትንሽ ነች፣ ትንሽ ነገር ነች። ግን ትልቅ የሆነውን ነገር በሙሉ አብኩታ የምታደር ኃይል ያላት አቅም ያላት ነገር ነች። እና ሆን ተብሎ በፋሲካ ከዓለም ለወጡ ከግብጽ ለወጡ ሰዎች ተግዳሮታቸው እርሾ እንደሆነ ይታወቃል። እችን ልብ በሉ። ምንድነው ጌታን ከተቀበልን በኋላ ምንም በቃ በሰላም እንዳንኖር የሚያደርግ እርሾ ነው። እርሾ በጣም ትልቅ ነገር አይደለም፣ በጣም ትንሽ ነገር ነች። ትገባለች፣ አብኩታ ታድራለች። ስለዚህ እሷኑ አስወግዱ ነው። እርሾውን አስወግዱ። እርሾ ቤታችሁ አይግባ። እርሾ ያው ቤታችሁ ሲባል ስለ ቤታችን አይደለም፣ ስለ ህይወታችን ነው የሚናገረው። አስወጡ፣ አትብሉ፣ እርሾ ያለበትን ነገር በሙሉ አትንኩ። ለምን? በቃ በፋሲካው በግ ያመለጠ ከዓለም የወጣ ሰው ከእርሾ ጋር መነካካት የለበትም ነው ትምህርቱ። የለበትም። እንደምንም ብላችሁ ከህይወታችሁ እርሾውን አስወግዱ። ከፈቀዳችሁለት ያንን የምትበሉ ከሆነ ምንም አላመለጣችሁ። ታውቃላችሁ፣ ባለፈው በግ አርደን የወጣንበትን ታሪክ ስንመለከት ከፈርዖን አገዛዝ፣ ከፈርዖን በቃ የጫነባቸውን ቀንበር፣ የሕዝቤን ጩኸት ሰማው፣ ግፋቸውን ሰማው ነው እኮ ያለው። ከሌላ ውጫዊ የሆነ outside የሆነ ነገር ጫና ማለት ነው። እርሾ ማለት ደግሞ ውስጣዊ ጫና ማለት ነው። ከውጫዊው ጫና ውጫዊ ያሉ ተጽዕኖች በሙሉ ያ በበጉ ደም አምልጠን ስንሄድ አንዳንድ ነገር በሐሳብ የሚከተለን ነገር አለ። ለምሳሌ እኔ በፋሲካው በግ በክርስቶስ ኢየሱስ አምኜ ከወጣው በኋላ የምቸገርበት ነገር ነበር። ሌላ ጊዜ ተናግሬ አውቅ ይሆናል አላውቅም። በቃ ቆም ቆም ያደረገኝ ነበር አንዳንድ ቦታ ዘፈን፣ አንዳንዴም እስክስታ እንትን ነበር የሆነን ለመናገር እና በቃ ቆም ብዙ ሰዎችን አቁሟቸዋል። አገልግሎት ከጀመሩ በኋላ በጣም ብዙ ነገር አቁሟቸዋል። አንድ ሰው ከረጅም ጊዜ አገልግሎት በኋላ፣ ከረጅም ዓመት አገልግሎት በኋላ እኮ ነው የሆነ የሆነ ነገር ሆኖ አናገርኩትና ምንድነው ማለት በህይወትህ በቃ የሚፈትንህ? እኔ ምንም እኮ ሌላ ነገር የለም በቃ ዳንስ ግን ይላል። የሆነ ውጪ ነገር ምናምን ቀመስ ነው ሰውየው። ማታ ማታ ሹልክ እያለ የሆነ night club ነገር ይሄዳል መሰለኝ። ተከትሎን የሚመጣ እርሾ አለ፣ ተግዳሮት። ማናችንም ሳናቅ ይኸውላችሁ አመለጥን ብለን በሰላም እየኑ ግን ከእርሾ ጋራ ተጋብተን ከእርሾ ጋራ በቃ እያቦካን ቂጣችን እየበላን ካለን እናውቀዋለን እኮ ማለት የምንፈተንበትን ነገር እናውቀዋለን። እሱን ከጌታ ጋር ተረጋግተን ሃሌሉያ ጊዜ ማሳለፍ፣ ጊዜ መውሰድ። ሁለተኛው በዓል እሱ መጽሐፍ ቅዱሳችን አንደኛ ቆሮንቶስ ምዕራፍ 5 ቁጥር 8 አቢን ወይም ኤሉን አስቸግራለሁ እንግዲህ 5:8 ማይክሮፎን ትይዙና ሌላም ጥቅሶች ስላሉ አንደኛ ቆሮንቶስ 5:8።
ፋሲካችን ክርስቶስ ታርዷልና ስለዚህ በቅንነትና በእውነት ቂጣ በዓልን እናድርግ እንጂ በአሮጌ እርሾ በክፋትና በግፍ እርሾም አይደለም።
Wow አሜን። ፋሲካችን ክርስቶስ ታርዷል። ስለዚህ ከዚህ በኋላ ስላለው ህይወት ነው የሚነግረን። ምን አታርጉ፣ እርሾን አታስገቡ። ምን አይነት እርሾ አለ? አሁን እርሾ ተገለጠ። እስቲ ድገመው አቢ።
ፋሲካችን ክርስቶስ ታርዷልና ስለዚህ በቅንነትና በእውነት ቂጣ በዓልን እናድርግ እንጂ በአሮጌ እርሾ በክፋትና በግፍ እርሾም አይደለም።
ከዳንን በኋላስ የሚጠበቅብን ህይወት ይሄ ነው። አይሁን አይንካችሁ ነው የሚለው። እነዚህ ደግሞ የመከተል አቅማቸው በጣም ሰፊ ነው። በነገራችን በጣም ሰፊ ናቸው። የእውነት እንነጋገር ካልን እስካሁን ሰዓት ድረስ እንኳን ጸርተን አልጨረስንም። እርሾ መዓት ስለሆነ አመለጥን፣ ጌታን ተቀብለናል ብለን ወጥተናል። አንዳንድ ነገር እየነካን ነው። አሁን አንዳንዴ የምንሰጣቸው ሰበቦች አሉ። አሁን አንድ ሰው ነጭ ልብስ ለብሶ ወጥቶ ከዛ በኋላ እየሄደ ያው አሁን ለምሳሌ ዛሬ ዝናብ ዘንቧል። ደግነቱ ሁላችሁም በመኪና እንጂ የምትሄዱት በእግሩ መሄድ የለም አይደል ዛሬ። እና ብትሄዱ በእርግጠኝነት መኪና ሲያልፍ ልብሳችሁን ሊያበላሽ ይችላል። እስቲ በዚህ ሰዓት በዛ ሰዓት የሆነ ድግስ ቦታ ሰርግ ወይም የሆነ ዝግጅት ቦታ የምትሄዱ ብትሆኑ ከቤት ወጥታችኋል፣ ፕሮግራማችሁ ላይ ቀራችሁ 10 ደቂቃ ነው። ምን እንደምታደርጉት? ልብሳችሁ ነካው በቃ። የነካችሁ ግን መኪናው ሲያልፍ ነው። ሰውየው ሄዷል፣ አልፎ የትና የት ደርሷል። አታውቁትም። አስባችሁ አይደለም የወጣችሁት። ምን እንደሚሆነው? ኤሉ መመለስ ነው። የነካ እዚች ጉልበት ጋር አካባቢ ከሆነ ሱሪን ታወልቅና እዚች ጉልበት ጋር ያለውን ነገር ማጠብ ነው፣ ማጠብ ነው። በቃ ምንም ማድረግ አይቻልም። ጠቅላላውን ከሆነ ያለበሰ መቼም አይሆንም እንጂ ጠቅላላውን ከሆነ ጠቅላላውን ነው የምትቀይሩት። ጠቅላላውን መቀየር በፋሲካ ነው። ጠቅላላውን መቀየር የሚባለው በፋሲካ ነው። ጠቅላላ ሊበላሽ አይችልም። አንዳንድ ነገር ግን ይነካናል። ስለዚህ የነካንን ቦታ አውልቀን እጃችን ጋር ከሆነ ጉልበታችን ጋር ከሆነ አለ አይደለም፣ እሷን ቦታ ታጥባላችሁ ማለት ነው። የነካን ቦታ። ስለዚህ እነዚህ በህይወታችን ሊከተሉን የመቻል አቅማቸው ሰፊ ነው። እስከ መጨረሻም ድረስ ነው የምላችሁ። በጣም ሰፊ ነው። ለምን በሐሳብ ራሱ ይመጣሉ። ያለንበት ዓለም ራሱ በጣም የሚጋብዝ ነገር በጣም ብዙ ነገር አለ።
በቃ የቂጣ በዓልን ማክበር ተግዳሮት ነው። ምን አለፋችሁ ሁሉ ሰው ጌታን መቀበል ችግር የለም ብሎ ይቀበላል። 14 ቀን በሰላም ይኖራል። 15ኛ ቀን ሌላ በዓል ስላለ ሲጀምር ያቅተው። ያለ እርሾ መኖር ከባድ ነው። በክርስቶስ ግን ይቻላል። ኃይልም በሚሰጠኝ በክርስቶስ ሁሉን እችላለሁ ነው የሚለው። እግዚአብሔር የተመሰገነ ይሁን። ይቻላል። በክርስቶስ ኢየሱስ ይቻላል። የተሰጠን ጸጋም ይሄ ነው። በነገራችን ላይ የተሰጠንም ጸጋ ዓለማዊ ምኞትንና ኃጢአተኝነትን ክደን የተባረከውን ተስፋችንን እርሱም ጌታችን ኢየሱስ ክርስቶስን የእሱን ክብር የእሱን መገለጥ እንድንጠባበቅ በአሁን ዘመን ያስተምረናል ይላል። ስለዚህ የተሰጠን ጸጋ ራሱ it's okay፣ በቃ ዋናው ጌታን ማግኘት ነው፣ መንፈስ መዳኑ ነው እየተባለ አሁን እንዳለው አይነት ትምህርት እንዳይመስላችሁ። የቂጣ በዓል ወሳኝ ነው። አሁን እንደውም ይልቅ መማር ያለብን ስለ ቂጣ በዓል serious ነው። በእርግጥ ይሄንን በምናስተምርበት ወቅት ሰው በቃ በትግል እንዲኖር፣ በራሱ ጥረት እንዲኖር፣ እየማለ እየተገዘተ እንዲኖር የምናደርግበትም አንዳንድ አጋጣሚዎች አሉ። እሱ ማለት አይደለም። ከምንም ነገር መገላገል የምንችለው በጸጋው ነው። ሃሌሉያ። በጸጋው ነው። የሚገላግለን ጸጋው ነው። ንጹህ ህይወት እንድንኖር የሚያደርገን ጸጋው ነው። ያዳነን የዳንበት መጀመሪያም ከዓለም ከፈርዖን አገዛዝ ነፃ ያወጣን ከእግዚአብሔር የመጣው መፍትሄ እንደነበረ ሁሉ አሁንም በጉዟችን ወቅት ከእርሾ የምንገላገልበት ህይወት የሚሰጠን ክርስቶስ ነው፣ ጸጋው። ቲቶ የሚለው ይሄን 2:11 ላይ የተሰጠን ጸጋ ይላል። ምን አይነት ጸጋ ነው የተሰጠን? ዝም ብለን እንደፈለክ እንድትኖር የሚያደርግ አይደለም ይላል። ይሄን ጫና አድርጌ ልንገራችሁ። የተሰጠን ጸጋ ሁለተኛውን የቂጣን በዓል እንድናከብር የሚገፋፋን፣ የሚረዳን፣ ኃይል የሚሰጠን ነው። ምን አይነት ኃይል ነው የሚሰጠን? የዓለማዊ ምኞትን። ሃሌሉያ። የዓለማዊ ምኞት ምንድን ነው? እንድንክድ የሚያደርገን ነው። ከመሬት ተነስቶ አዲስ ፍጥረት ነኝ፣ በክርስቶስ የሆነ አዲስ ፍጥረት ነኝ የሚባል ከመሬት ተነስቶ የለም። በክርስቶስ አዲስ ፍጥረት የሆነ ሰው እኔ ቅዱስ እንደሆንኩኝ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ የሚለው ጴጥሮስ ላይ የተጻፈ ቃል ነው የሚመለከተው። እንደ እግዚአብሔር የሆነ ህይወት፣ ሃሌሉያ። እንደ እግዚአብሔር ማለት እግዚአብሔር የሚፈልገው ልክ ነው እያስጠጋን ያለው፣ ያ የቅድስና ልክ። እንደሱ ጠቅላላ ቅዱስ መሆን አንችልም። እሱ ቅዱስ፣ ከሱ ግን አካፍሎናል። ከቅድስናው አካፍሎናል። ከቅድስናው አካፍሎናል። አካፈላችሁም ይላል። ስለዚህ ሁለተኛው በዓል የምናከብርበት ከጸጋም ጭምር ነው። በእርግጥ ከዚህ ከግብጽ ውስጥ የወጡ ሰዎች በቃ ህግጋት ነው። Okay፣ ሰው ተሳስቶ ቂጣውን ከእርሾ ጋር በልቶ አስወግዱት ነው የተባለው። ይሞታል፣ ይሞታል፣ literally ይሞታል። ትላንት ከሌላ መቅሰፍት አምልጦ አሁን ግን ከእርሾ ጋር በመነካካቱ ምክንያት ይሞታል። የአሁኑ መቅሰፍት በዓለም በመሆን አይደለም፣ ካመለጣችሁ በኋላ አትያዙ በሚለው እስራት ነው እየሞተ ያለው። ከዓለም ካመለጣችሁ በኋላ ዳግመኛ በሌላ እስራት አትታሰሩ ባለው እስራት ነው ሰው እየሞተ ያለው። ያኛውን ትልቁን ነገር አምልጦታል። ባህር ከመከፈሉ በፊት ያለውን ህይወት፣ ያን ጩኸት ያሰሙበትን ህይወት፣ ማን ነው የሚገላግለን ያሉትን ህይወት በፋሲካ በግ አስመልጧቸዋል። ታስታውሳላችሁ፣ በሐዋርያት ሥራ ምዕራፍ 7 እስራኤል ከግብጽ በእግራቸው ወጥተዋል። ሐዋርያት ሥራ 7 ላይ ቁጥሩን ስለማላስታውሰው ራሴ እሺ፣ ቁጥር 35 ጀምሮ ላንብበው። 7:35 ሹምና ፈራጅ እንድትሆን የሾመህ ማን ነው ብለው የካዱትን። ይሄ ስለማን ነው የሚያወራው? ሙሴ። ይህን ሙሴ በቁጥቋጦ በታየው መልአኩ እጅ እግዚአብሔር ሹምና ቤዛ አድርጎ ላከው። ይህ ሰው በግብጽ ምድርና በኤርትራ ባህር በምድረ በዳም 40 ዓመት ድንቅና ምልክት እያደረገ አወጣቸው። ይህ ሰው ለእስራኤል ልጆች እግዚአብሔር ከወንድሞቻችሁ እንደኔ ያለ ነቢይ ያስነሳላችኋል፣ እርሱ ስሙት ያላቸው ሙሴ ነው። ይህ ሰው በሲና ተራራ ከተናገረው መልአክና ከአባቶቻችን ጋር በምድረ በዳ በማህበሩ ውስጥ የነበረው ነው። ይሰጠንም ዘንድ ሕይወት ያላቸውን ቃላት ተቀበለ። ለእርሱም አባቶቻችን ሊታዘዙት አልወደዱም። ምን አሉ? ከግብጽ የወጣ ህዝብ፣ ከግብጽ የወጣ ህዝብ። አሁን 39 ተመልከቱ። ነገር ግን ገፉት።
ጨርሱልኝ። በልባቸውም ተመለሱ። የሚጎትት ነገር ነው። የሚጎትት ነገር ነው። ተአምር ተሰርቶ ትልቅ ነገር ተከናውኖ ምንም ከግብጽ ቢወጡም የሚጎትታቸው ግን መንገድ ላይ ይጠብቃቸው። በእግር አልተመለሱም፣ በልባቸው ግን ሳባቸው። ይሄ በጣም እውነት አይደለም? በእኛስ በክርስትናስ እውነት ነው። ይስባል። እየታገልን ነው። ሃሌሉያ። የእግዚአብሔር ቃል እንደሚናገር እውነት እውነቱን እንነጋገር። ደምን እስከ ማፍሰስም ድረስ ነው አይደል? ደምን እስከ ማፍሰስ ድረስ ገና አልተጋደላችሁም እኮ ማለት እኮ ትግል የሚጠይቅ ነገር ነው። በቃ ያን የሆነ ነፃ ወጣው አራገፍኩት ምናምን ምናምን okay እያለን የምንሄድበትም አይደለም። በጣም ትግል የሚጠይቅ ነገር ነው። አንዳንድ ጊዜ በቃ ሶስት አቅጣጫዎች አስቀምጬ አሳያቸዋለሁ። በተለይ መዝሙር 1 ላይ ከተጻፈው ነገር አንፃር እንዴት ነው ያለ እርሾ ህይወት ልንኖር የምንችለው? ሲጀምር ስበት አንድ ሰው ከግብጽ ከወጣ በኋላ መልሶ ራሱ ግብጽ ላይ ካገኘ በአንዴ የመጣ አይደለም። በአንዴ አይመጣም። እንዴት በአንዴ ይመጣል? ስንት ነገር ዋጋ ተከፍሎ ራሱ ትዝ አይለውም የሆነው ነገር? በእውነት ትዝ አይለውም? ራሱ ከግብጽ እኮ ለመውጣት ስንት ነገር ነው የተደረገው። እንዴት በትንሽ ደቂቃ ውስጥ ተመልሶ ግብጽ ውስጥ ይገኛል? አይገኝም። የሚያሸንፈው ነገር ተገኝቶ አንድ ያልተገላገለው ነገር፣ አንድ ውስጡ በቃ ማስወገድ ያቃተው challenge ያረገው ነገር ተገኝቶ እንጂ ማንም ሰው ግብፅን ተመልሶ ሊወድ አይችልም። እንዴት ትላንትና የተገዛበትን ይረሳል? ትላንትና የተሰቃየበትን እንዴት ይረሳል? ተመልሶ ሰው እስራት እጁን እንደገና ወደ እስራት ከስንት ከተፈታ በኋላ ተመልሶ ወደ እስራት እንዴት ይሻል? አይሆንም። አንድ በቃ መገላገል ያቃተው ነገር ውስጡ ቢያስቸግረው ነው ብለን ነው የምናስበው። መዝሙር 1 ላይ እንደዚህ ይላል። ከስንት ነገር መጽዳት እንዳለብን የሚናገርበት ክፍል ነው። መዝሙር 1 ላይ ምስጉን ነው በክፉዎች ምክር ያልሄደ። አብረን ነው የምንለው። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ። እሺ አሁን እዩት። Parallelism ይባላል። እንደዚህ አይነት የመዝሙረ ዳዊት አፈታት የራሱ አይነት ትርጓሜዎች ያሉት፣ ሌሎችን በምንፈታበት አይደለም የምንፈታው፣ ግን ደስ ይላል። አሁን እዚህ መዝሙር 1 ላይ የተቀመጠውን ነገር እስቲ እንየው። በመጀመሪያ በክፉዎች ምክር ይላል። ቀጥሎ ደግሞ በኃጢአተኞች መንገድ ይላል። ቀጥሎ ደግሞ በዋዘኞች ወንበር ይላል። እስቲ ምን ምን እንደሆነ መጀመሪያ እዩት። ክፉዎች የሚላቸውን እዩት። ኃጢአተኞች ይላል ሁለተኛው ስንኝ ላይ፣ ሶስተኛው ደግሞ ዋዘኞች ይላል። እሺ የክፉዎች ደግሞ ምን ከክፉዎች ጋር የተያያዘ ነገር ደግሞ አለ። የመጀመሪያው ምክር ይላል፣ ሁለተኛው መንገድ ይላል፣ ሶስተኛው ወንበር ይላል። ሲጀምር ከላይ ካለው ነው የሚጀምረው፣ ከምክር ነው የሚጀምረው። ቀጥሎስ በመንገድ ደግሞ ይጀምራል። ከዛስ ወንበር፣ ወደ ወንበር ደግሞ ይመጣል። ይሄ በቀላሉ በክፉዎች ምክር መሄድ ነው። ሶስተኛዋ ቀጥላ ያለችው ደግሞ እንትን ያልሄደ፣ በመንገድ ውስጥ መቆም፣ ይኸውላችሁ መሄድ፣ መቆም፣ ከዛስ መቀመጥ። Parallelism የሚባለው ለዚህ ነው። እስቲ ምን ማለት እንደሆነ እኔ አንድ ሰው በመጀመሪያ የሚያደርገው ብዙ ነገር እንትን ከማለቴ በፊት የሰይጣንም ስትራቴጂ ነው በነገራችን ላይ፣ ይሄ በደንብ ንቁ። መጀመሪያ ሐሳብ ነው የሚሰጠው፣ ምክር አይደል? ምን ይመስልሃል እንዲህ ቢሆን የሚል ነው። በ30 ብር ብትሸጠው ምን ይመስልሃል? Reject ማድረግ ትችላለህ፣ አለማድረግም ትችላለህ። ካደረ እርሾ እያቦካው ያድራል። ካደረ የዛኑ ሰዓት ግን ወደ ጴጥሮስም ይመጣል። ማለት እኛ ከዓለም ከእንትን ስንወጣ የበላነው በግ ገብቷችኋል? የተለየ ወይም ትንሽ ትንሽ አድርጌ በልቼ ነው ያኔ በቃ ጌታን ስቀበል በደንብ አልተቀበልኩም ነበር ነው ብዙ ሰው የሚለው። ትንሽ አድርጌ በልቼ የሚባል ነገር የለም። ከግብጽ ስትወጣ በቃ መውጫው አንድ ነው። አሜን። እንድትወጣ ያረገ ትንሽ መብላት ትልቅ መብላት የሚባል አይደለም። በቃ ጌታን አምነህ ነው የምትወጣው። ወደ እኔ የመጣው ሐሳብ ትንሽ አድርጌ ተቀብዬ ነው ወደሚል ሐሳብ አይውሰዳችሁ። ሁሉም ጋር ነው የሚመጣው፣ ስለማይናገሩ ነው። ሐሳብ ወደ ሁሉም ነው የሚመጣው። ወደ ጳጳሱም ነው የሚመጣው፣ ወደ ዲያቆኑም ነው የሚመጣው። ባጭሩ የኛም ማለት አስቸጋሪ ስለሆነ ወደ ጳጳሱም ወደ ዲያቆኑም እኩል ሐሳብ ይመጣል። ጳጳሱም በጸጋው ነው ማሸነፍ የሚችሉት። ዲያቆኑ በጸጋው ነው ማሸነፍ የሚችሉት። ማለት ወደ አገልጋዮች ወደምንባልም ነው የሚመጣው። ምእመን ስለሆንኩ ብቻ፣ አገልጋይ ስላልሆንኩ፣ አንዳንዴ ስለማልጾም፣ እንደነሱ ስለማላገልግል ብላችሁ ራሳችሁን underestimate እንዳታደርጉ ነው የምነግራችሁ። ወደኛም ይመጣል። ሐሳብ ከልካይ የለውም። የእውነት ነው የምነግራችሁ። የእውነት ነው የምነግራችሁ። ሐሳብ ወደኛም ይመጣል። ወደ ይሁዳ ብቻ አይደለም የመጣ፣ ወደ ሌሎችም ይመጣል ስላልተጻፈልን። የመሸጥ ሐሳብ እሱ ጋር በእርግጥ የመጣበት ምክንያት አንዳንድ በፊትም እዛ መባው አካባቢ የሚያደርገው ነገር ስላለ ነው ይላል መጽሐፍ ቅዱስ አይደለ? ለምሳሌ ሽቶ ሲሰበር ራሱ እንትን ብሏል፣ ገልጧል። አንዳንድ ቦታ ሁሉም ደቀ መዛሙርት ናቸው ይላል። የዮሐንስ ወንጌል ግን ይሁዳ ነው ከውስጥ ካለው ነገር ይሰርቅ ስለነበረ ነው እንዴት ይሄ ነገር ተሰበረ ብሎ ምዕራፍ 12 ላይ ተከራክሯል። ተውት ለምቀበርበት ቀን ተዋት ያለው ሁሉንም ነው በነገራችን ላይ። ስለዚህ ሁሉም ሐሳብ ውስጥ እንደነበረ አንዳንዱ ችኩል ስለሆነ ካፉ ያወጣል የመጣበትን ሐሳብ። ይሄ ነገር ምናምን ይላል። እንደ እንትና አይነት እንደ ማነው ቶማስ አይነት ቸኩሎ የሚያወጡ ሰዎች አሉ። አንዳንዱ ደግሞ አያወጣም። የዚሁ አይነት ነው ባህሪው። የማይፈተን ሐሳብ የማይመጣበት ሰው ግን በፍጹም የለም። ይሄን ላረጋግጥላችሁ እፈልጋለሁ። ምንም የተለየ ሰው ስለሌለ፣ ብረት ለበስ ሰው ስለሌለ፣ ከእሳት የተሰራ ሰው ስለሌለ፣ ሁሉም ሰው ስጋ ለበስ ስለሆነ ሰው ማንኛውም ተራ ምዕመን ነኝ ብሎ ራሱ የሚያስብ ነው። እኔ ተራ ምዕመን የሚባል ነገር አለ ብዬ አላምንም ብሎ የሚያስብ ሰው እፈተንበታለሁ የሚለውን ነገር ትልቅ አገልጋይ ነው የሚባለውም ሰው ይፈተንበታል። ሐሳብ ወደ ሁላችን ነው የሚመጣው። ይሄንን አትዘንጉ። Okay፣ ምክር፣ መንገድ፣ ወንበር። በምክር ያልሄደ ነው የሚለው። ይኸውላችሁ ምክር ይመከርና በምክሩ ትንሽ የሄደበት ምን ማለት ነው? ቀን ነው። ወደ አሁን እንኳን ሊመጣባቸው አይችልም። አሁን 9 አካባቢ ነው፣ 10 አካባቢ ሊመጣ ይችላል። ትንቢት አይደለም የምናገረው፣ ሐሳብ ሊመጣ አታሳድሩት። የማታ ጸሎት ላይ አባሩት። ካደረ ሄዳችሁበታል ማለት ነው። ትንሽ ሰዓት ሄዳችሁበታል። አንዳንዴ የነዳችሁ ሐሳብ ይመጣል፣ ሐሳብ ይመጣል። ተኝተን ሐሳብ ይመጣል። የምንም ነገር ክፉ ነገር ሐሳብ ሲመጣ ትንሽ ከሄዳችሁበት እርሾ ስራ ይጀምራል። ትንሽ ነች እኮ የገባቸው፣ እርሾ ስራ ይጀምራል። ጎበዝ ሰው ጎበዝ ጴንጤን የምለው የመጣበትን አንዳንዴ በቃ ከምን ጋር እንደሚታገሉ ሰዎች አይታወቁም። ግን በቃ በመንገድ እየሄዱ የነዱ ድንገት ኢየሱስ ክርስቶስ ምናምን ይላሉ። እኔ አውቀዋለሁ። ምክንያቱም በህብረት መካከል እኔ ራሴ ሐሳብን ስገስጽ ስለማውቀው ማለት ነው። ከምን ጋር እየታገል እንዳለ አውቀዋለሁ። ጸጥ ብለው ስትነግሯቸው ምን አልከኝ የሚሉ አሉ። የብዙዎቹ አይደለም እንጂ አላውቅም። ያው ሁሉም ግን አንዳንዶቹ እየታገሉ ነው፣ እየመቱት ነው። ሃሌሉያ! እርሾን እየነቀሉ ነው እንዳያቦካው። እዚህማ በጣም ብዙ እርሾ ነው። በጣም አሁን summer ላይ ተጠንቀቁ፣ ማአት ነው። ምንድነው የምታረጉት? ማስወገድ ነው። ጸሎት ቤት እስክገባ ብላችሁ እንኳን ማሰብ የለባችሁም። እዛው በምትመላለሱበት ፓርክ ውስጥ ነው መገሰጽ። ሃሌሉያ! በምትመላለሱባቸው ቦታዎች ሁሉ። የመጀመሪያው በምክሩ ያልሄደ ይላል። ቀጥሎ በመሄድ ብቻ የሰማ ሰው፣ እስቲ አናን ልጥራህና እየነገርኩት ነው፣ የሆነ ነገር እየነገርኩት እየጨቀጨቅኩት ነው። አንዳንድ ነገር ግን እየሄደ ነው፣ እየሄደ ነው፣ ትንሽ እየሄደ ነው። እና ወደዚህ እየሄደ የሚሰማኝ አንዳንዱም ላይሰማኝ ይችላል። እየሄደ ነው፣ እያሰላሰለው ነው። ከቆመልኝ ምን አልከኝ ብሎ ከቆመ፣ አሁን አንዳንድ መንገድ ላይ ስለ እርዳታ እንድትሰጧቸው ምናምን እንትን የሚሉ ሰዎች አሉ አይደል? እየሄዳችሁ ከሰጧቸው ብዙ እንዳልሰማችኋቸው ያውቃሉ። ከቆማችሁስ በስመ አብ 5 ደቂቃ ነው ያጠጧቸዋል። እንዲህ ነው እንዲህ ነው፣ ህፃናቶቹ በዚህ ሰልፍ ነው የሚያልፉት፣ አፍሪካ ውስጥ ነው ያሉት ምናምን ምናምን። ከዛ በቃ እንትን ሞልተህ ነው የምትሄደው፣ credit ጭረህ ነው የምትሄደው። ራሱ ከቆምክ በቃ ከባድ ነው። ከቆምክማ ቆምክ ነው፣ መቆም ነው። እናንተ የሚገርማችሁ በደንብ ወንበር ስበህ ከተቀመጥክ ና እስቲ ተቀመጥ። ይሄማ በቃ ሰይጣን እጅ ገባ ማለት ነው። እጅ ገባ የሚባለው ይሄ ነው። በመሄድ ይሻል ነበር ትንሽ ያሰበው መሄድ። መቆም ደግሞ ሌላ ችግር ነው። በደንብ ከተቀመጥክልኝማ በቃ እኮ ጊዜ ያለኝ ነው፣ በደንብ ንገረኝ ይሄን ነገር ማለት እኮ አይደለም።
አዎ ጊዜ አለኝ፣ ይሄን ነገር ጥሞኛል፣ እስቲ በደንብ እንዴት ነው የሚሰረቀው እንዴት ነው ብሎ በቃ እየሰማኝ ነው። No ብሎ ከሄደ መጀመሪያው ነው እየሄደ no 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 ብሎ እንትኑ ጥሎልኝ ከሄደ በቃ መስማት አልፈለግም። አሸነፋችሁ የሚባለው እሱ ነው። ጌታ ይባርክ። አሁን መዝሙረ ዳዊት እንደገና እናንብበው። ምስጉን ነው በክፉዎች ምክር ያልሄደ። ይሄ ደስ ይላል። በኃጢአተኞች መንገድ ያልቆመ። ይሄ በጣም ትልቅ ነገር ነው። በጣም ሌላው ትልቅ ነገር በዋዘኞች ወንበር ያልተቀመጠ። Reverse ላድርግላችሁ፣ ገልብጡት። በዛው ምክር መሄድ፣ በዛው ምክር መቆም፣ ይባስ ተብሎ ደግሞ ቅድም እንዳደረጉት መቀመጥ፣ በደንብ መስማት ከባድ ነው። ይሁዳ በነገራችን ላይ በቃ በደንብ ነው፣ በደንብ ተቀምጦ ነው ሰይጣን የሰማው፣ አጣጥሞት። በነገራችን ላይ ሰይጣን እንዴት ነው የሚያውቀው ብትሉኝ፣ እኔ ወደ እኔ ሐሳብ አምጥቷል። ይሄ በደንብ ስሙኝ። ሐሳብ አመጣ። እናንተ አእምሮዬን ያፈለቀው ነው የምትሉት አይደለም። በምንም ታምር ክፉ ነገር አእምሯቸው አያፈልቅም። ይመጣል። ከዛ በኋላ አይናችሁን ራሱ ያውቀዋል ስትል ምን እያለ ነው አሁን ሰይጣን? እንዴት ነው የሚያስበው? ሞኝ ነው እያሰበበት ነው። ለምን ከሱ የወጣው ነገር በኢየሱስ ስም ተብሎ አልተመለሰለትም። ግልጽ ነው። አንዳንዴ አንድ ቀን ከፈጀ በኢየሱስ ክርስቶስ ስም ብለን እናስወጣለታል። ይሄድለታል። ከአንድ ቀንም በኋላ እቃው ይመለሳል። የዛኑ ሰዓት የሚመልሱለትም አሉ ጎበዞች። አንድ ቀን ካሳደሩ በኋላ የሚመልሱለት አሉ። ታግለው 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 አንድ ሰው አስታውሳለሁ፣ ከአዲስ አበባ ድሬዳዋ ነበር የሚሄደው አለ። እንግዲህ የተቀመጠበት ቦታ ላይ ጨዋታ ተጀመረ። ከሌሎች ጓደኞች አገልጋይ ነው የነገረኝ። ከዛ በኋላ ጨዋታው እየሞቀ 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 መጣና ወደ ሌላ ደረጃ ደረሰ ማለት ነው። እና ተተወ። በቃ ይሄ አገልግሎት የሚባለው ነገር ተረሳ። ጴንጤነታቸውን ደበቁ። አሁን ሰይጣን እዛ ባስ ውስጥ እንዳለ እኔ ምንም ጥርጥር የለኝም። ቀስ ብሎ እና መጨረሻ በቃ አብሮኝ ሁሉ ሊያድር ማለት ነው። ሐሳቡን ይዤ ተደሰትኩበት። በቃ ተለወጥኩ። ጴንጤነት ረሳዋል፣ ረሳሁታል። መጨረሻ ክፉ ድርጊት ለማድረግ ከጓደኞቼ ጋር እየተንቀሳቀስን ማለት ነው። በቃ የምናድርበትን ሁሉ ረሳናል። ትተን አብረናቸው እየተጓዝን ጌታ ሆይ በዚህ ሰዓት ድረስልኝ አልኩት። በቃ ምን ሁሉ ነገር እንደተሸነፈ ታውቃለህ፣ በዚህ ሰዓት ድረስልኝ አልኩት። ምን ኃይል እንደሆነ አላውቅም ማለት ከውስጤ ምንጭቅ አድርጎ ነገሩን አወጣዋል። በኢየሱስ ክርስቶስም ከኔ ራቁ ብያቸዋለሁ። ሰዎቹን እኮ የሚገስጻቸው ተነስቶ እንደ እብድ ሰው ማለት ምን ሆናል ምናምን እስኪባል ድረስ ተነስቶ ወደ መጣበት ነገር ተመለሰ። አንዳንዴ ጉዟችንን ህይወታችንን የሚያደናቅፉ ነገሮች ትልቅ ታምር መጥቶብን እንዳይመስላችሁ፣ ሐሳብ ነው፣ ሐሳብ ነው። ሐሳብ ሲመጣ ሐሳብን ማስወገድ፣ ቆማችሁ አትስሙት፣ ሐሳብን አታሳድሩ፣ ከእርሾ ተጠበቁ። እርሾ ማለት ትልቅ ነገራችሁን አብኩቶ የሚያድር ማለት ነው። Just ሐሳብ ይሰጣል፣ ያውቀዋል። ሳይመለስለት ሲቀር ዲያብሎስ ያውቀዋል። ሲያድር ያውቀዋል። ከ12 ውስጥ ማን ውስጥ እንዳደረም ያውቀዋል። እሱን ነው የሚከታተለው። ይጨምርለታል። እንደገባ ሲያውቅ አሁን ቀዳዳ ተከፍቷል አለ፣ ይጨምርለታል፣ ይጨምርለታል። እቺንም በዚህ መንገድ ያት፣ እቺንም በዚህ መንገድ ያት እያለው ይጨምርለታል። ከዛ በኋላ ሰውየው አለ፣ መቼም አለ ከተባለ ማለት ነው። ግን የለም። ቀን ነው የሚጠብቀው፣ ሰዓት ነው የሚጠብቀው፣ አመቺ ነገር ነው የሚጠብቀው። አንዳንድ ክርስቲያኖች ውስጥ ያለ ነገር አመቺ ቦታ ነው እንጂ የሚጠብቀው ሐሳቡን ካልነቀሉት በጊዜ ካልተገላገሉ ሰዓት ነው። የሆነች በቃ የተመቻቸች ቦታ ካለች ከባድ ነው የሚሆነው የምንም ነገር ማለት ነው። ለምሳሌ እኔ ባረቄ አልፈተንም። አረቄ ምናምን አይፈትንም። መቼም ማንም የቆመ መስለው እንዳይወድቅ ይጠንቀቅ በሚለው ክርስቲያናዊ የትህትና ቃል መሆን ስላለብኝ አላቅም። በዛሬው ሲመስለኝ ግን እኔ በቃ ጌታ እስኪመጣ፣ ምክንያቱም በምንም አሁን አይ ክፍያ ስላለው ነው ብትሉኝ፣ አይ እንደ ሌላም በነፃ በቃ አሜሪካ ውስጥ ለገቡ ሰዎች በሙሉ በነፃ ይከፋፈል ቢባልም አይገባም። እኔ ጋር አንዳንዴ ግን ምሳሌ ነው ይሄ የምነግራችሁ። የቁማርም ችግር አለ፣ የብዙ ነገር ችግር አለ።
ብዙ ሰዎችን ከእንትን ያስወጣቸው በቃ ቁማር አቅቶት ፕሮግራም መሪነት እየተጠበቀ ልጁን ፈልገን ፈልገን አንድ ጊዜ ያገኘ ነው ካርታ እየተጫወተ ማለት ነው። ሰው በምን ይፈተናል አትሉም። በቃ የሆነ አለ የተያዘበት ነገር አለ። በጊዜ አልተገላገለም ማለት ነው እና ለዚህ ቀን ደረሰበት ማለት ነው። አንዳንዴ እኔ አሁን እንደዚህ አይነት church ውስጥ በሰላም በቃ speaker አለ፣ መዝሙር ተከፍቶ ምን እሺ፣ እሱ ጥሩ ነው። ግን የአረቄ እንደዚህ እንትኑ ችግሩ ካለ በሙሉ መጠጥ የተደረደረበት ቤት ውስጥ ምንም ችግር የለም ቆልፋችሁብኝ እኔ ማደር እችላለሁ 3 ቀን እላለሁ። እኔ አልልም። እንዴ ምን አድርጌ እንደማድር አውቀዋለሁ። ስለዚህ አውቀዋለሁ፣ ውስጤ የምፈተንበትን ነገር አውቀዋለሁ። እሱን እርሾ እስኪነቀል ምንድነው ጌታ የሰጠን ትእዛዝ አለ። ምን በሉ? ሽሹ አይደል? ሽሹ። በቃ ደሉ ብሏል። ወይ fight ነው አለ ወይ flight ነው አለ። Fight አለ። እኔ ችግር የለም እየጠጡም እንደፈለጉ እየቃሙም ገብቼ መመስከር እችላለሁ። ምንም የማይፈተኑ ሰዎች አሉ፣ ገብተው በሰላም ይመሰክራሉ። አንዳንዶች ግን እንዲህ ብለው ገብተው አንድ ልጅ ሌሊት ነው የምመሰክረው ብሎኝ እንደውም አንድ ሌሊት ይዞኝ ወጣ። እዛ አዲስ አበባ ነው። እሱ የቺ ትንሿን ታክሲ ላዳ የምትባለውን ታክሲ አለው ማለት ነው፣ ይሰራል። ችግር እንዳለባቸው የሚያውቁ ሰዎች ቀን ሰርተው ማታ በሰላም ነው ወደ ቤታቸው የሚገቡት። እሱ ችግር የለም ብሎ በኋላ አንድ ሌሊትም ይዞኝ አዙሮኝ እኔ በእውነት አዲስ አበባ እኔ እንደዛ አላውቅም ነበር፣ ሌላ ዓለም ነው ያለሁት ብዬ ተጸጽቼ ሁሉ ነው የገባሁት። ምን አይነት ጉድ ነው! በተለይ ጊዮን አካባቢ ወደ ካሳንቺስ ሁሉ ሄደናል። ሌሊት ነው ስንዞር ያደርነው። በእውነት ነው የምነግራችሁ እንዴት ደንግጬ እንደገባሁ። አዲስ አበባ እንደዚህ አይነት መንገድ እኔ ሌሊት አይቼ አላውቅም። Anyway እሱ ምንም አልደነገጠም። በኋላ ግን ፈራሁለት። ምክንያቱም መጠጥ ቤት ጋር ቆሞ ነው ሰዎችን እነዚህ ሰካራሞችን ምናምኖችን እና እሱ ከየት እንደወጣ ደግሞ አውቃለሁ። እኔ ራሴ ነኝ መስክሬ ያዳንኩት። የመጨረሻ ጠጥቶ ጠጥቶ ሰክሮ የመጨረሻ አንድ እንትን ቀርታው ከዛ በኋላ ለሁለተኛ ቀን ያሳደረው ጊዜ ላይ ነው ከሱቅ አንዳንድ ነገር ገዝቶ ሊመለስ ሲል እኔ ከቢሮ ስወጣ ተገናኝተን አስገብቼ በቃ የመንፈስ ቅዱስ ቀን ነበር። ጌታን ተቀብሎ ሄዶ ያስቀመጣቸው ለዛሬ ማታ የሚያደርጋቸው ነገሮች በሙሉ ገደል ጨምሮ ጌታን አግኝቶ ዛሬ ወንጌላዊ ሆኖ ያገለግላል። ጌታ ይባረክ። በመሃል ግን ሄዶ ነበር። ለምን ሳይጠነክር እርሾ ገና ውስጡ እንዳለ አድን አድን ይለዋል። ሰይጣን እኮ አውቆ ታውቃላችኋል። አሁን ማዳን አይደለም ራሳችን መዳን ነው፣ መትረፍ ነው ያለብን። ማትረፍ ወደሚባለው መጀመሪያ መትረፍ የሚባል ነው በህይወታችን መኖር ያለብን። ተርፌም ከኖርኩ ጥሩ ነው። ማትረፍ የሚባለው ይቅርብ። ሲረዳ ነው እሱ ጸጋ ሲሰጥ። በኋላ በቃ ነገርኩት። ነገር ግን እሱ የተሳበባቸው ነገሮች ነበሩ። ቀስ እያለ ደንበኛውን ሲጠብቅ አይ ገብተህ ጠብቀኝ እኔ 1 2 ሰዓት 3 ሰዓት ቆያለሁ አለኝ አለ። በኋላ ሲነግረኝ ነው በረንዳ ለመቀመጥ ሲጀምር ከበረንዳ ትንሽ ወደ ውስጥ መግባት ሲጀምር ከዛ በኋላ መጀመሪያ ሶፊ ቢራ የሚባል አለ ለመመሳሰል መጀመሪያ የምትቀምሷት ማለት ነች። ለክርስቲያኖች ለሙስሊሞች የተሰራ ብሎ ሀረር ቢራ አስቦልን የሰራልን አለ። አስቦልን ማለት ነው እኛ እንዳንጎዳ። ጠርሙሱ ተመሳሳይ ነው። ከዛ በኋላ ቀስ እያለ ከበረንዳ ወደ ውስጥ ገባ። ከሶፊ ቢራ ወደዛኛው ቢራ ተሸጋገረ። ሁሉንም ነው የጀመረው። ሁሉንም። ሁለተኛ ማዳን ሁሉ ነበረብን። እንደገና ስንት ትግል ጠይቋል። ከዛ በኋላም የነበሩ ጥፋቶች ብዙ ናቸው። ሄዶ እዛ ኪዳነ ምሕረት የሚባልም በቃ ብዙ ታሪክ ነው። ሄዶ መስክሮ እንደዚህ አታለሁኝ እንደዚህ አድርጎ መጨረሻ ግን ያው የጌታ ፍቅር ስለነበረ እንደገና በኃይሉ ታደገው። እግዚአብሔር ይመስገን። ዛሬ በየገጠሩ በየምኑ ያገለግላል። ከባድ ነው የምነግራችሁ። እርሾውን ነው መንቀል። ምንም ወደን እኮ አይደለም። እኛ ማናችንም ከሰማይ የመጣን ሰዎች አይደለም። የመላእክ ህይወት የለንም። ሁላችንም ከግብጽ ነው የመጣነው። ደግነቱ ተመሳሳይ ያደርገናል። ሃሌሉያ። ትነስም ትብዛም ድካም ያለብን፣ ትነስም ትብዛም ቅመን የመጣን። እኔ በመቃም እንኳን አሁን በልጅነቴ ነው እንግዲህ አገልግሎት ጀመርኩ ምለው ታውቃላችሁ ብዙ ጊዜና ምንም ትበዝም ትንሳም ግን እንትን ብለን ለትምህርት ይጠቅማል እየተባለ ስኳሩን እያበዛው ቅም ያለው ምንም ያላረኩት ነገር የለም። የመላእክ ህይወት ካላቸው ከእንትን መጡ የምንባል ሰዎች እንኳን አድርግና ሌሎቻችንማ በደንብ ነው እንጂ ምንም የክርስትና እንትን ማናቅ ሰዎች፣ ሃይማኖት ውስጥ ያልነበረን ሰዎች፣ ሃይማኖት ውስጥም ተኮኖ እንኳን መዓት ችግር አለ ነው የምላቸው። ስለዚህ እናውቀዋለን። እርሾውን ግን ከህይወታችን መንቀል አለብን። ሶስት ጥቅሶች እናንብብና እንጨርሳለን። ገላትያ 5:8፣ ገላትያ 5:8፣ ቀጥለን አንደኛ ቆሮንቶስ 5:7 እስከ 13 ድረስ፣ የመጨረሻውን ሉቃስ 12 ከ1 እስከ 3 እናነብና እንጨርሳለን። እሺ፣ ገላትያ 5:8።
ጥቂት እርሾ ሊጡን ሁሉ ያቦካል።
ጥቂት እርሾ ሊጡን ሁሉ ያቦካል። ከዛ 5:8 ይሄን ብሎ ነው በነገራችን ላይ ወደ 19 ላይ እዛው 5 ላይ 19 ሄዶ እስከ 21 ድረስ ምን ምን ነው የሚያቦካው ህይወታችንን የሚለውን የተናገረው። ገላትያ 5:19 እስከ 21 ታስታውሳላችሁ አይደል? ምን ምን እንደሚል እስቲ አንብበው። እርሾቹ ታውቀዋል። እዛው 5 ሊጡን ሁሉ እርሾ ሊጡን ሁሉ እንዲያቦካ፣ ጥቂት እርሾ ሊጡን ሁሉ እንዲያቦካ አለና ምንድን ነው ይሄ እርሾ ስትሉ ከ19 እስከ 21 ተናግሯል። ዝም ብለህ በማንበብ ብቻ አንብበው።
የሥጋ ስራም የተገለጠ ነው። እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ምዋርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንም የሚመስል ነው።
አዎ፣ እንደነዚህም ያሉትን የሚያደርጉት
አስቀድሜም እንዳልሁ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም።
አዎ፣ ጉዞ ጀምረዋል ግን አይወርሱም ነው የሚለው። ለምን? ይሄ እርሾ ከህይወታችን በፍጹም መወገድ አለበት። እየሄድን እያለ ግብጽ ሳያስቀረን እኮ ነው፣ አስቡት። ግብጽ ሳያስቀረን፣ ይሄ ግን በመንገድ ላይ ያለ እርሾ እንደዚህ ያለ የሚያደርጉትን ሰዎች የእግዚአብሔር መንግስት አይወርሱም ይላል። ጉዞ ላይ ባህር የእግዚአብሔር መንግስት ጠባይ አይደለም። ይሄ በቃ ባጭሩ የእግዚአብሔር መንግስት ጠባይ አይደለም። ክርክር የእግዚአብሔር መንግስት ጠባይ አይደለም። ጥል የእግዚአብሔር መንግስት ጠባይ አይደለም። ሌሎች የተዘረዘሩት በሙሉ ወደ 16 ፍሬዎች ናቸው። ይሄንንም የሚመሳሰል ስለሚል 16 ናቸው ብቻ ብላችሁ አታስቡ። በእርግጥ ከዚህም ራሳችንን ካነጻን ጥሩ ነው። እግዚአብሔር ይመስገን። በቃ እና ትንሽም ስኳር አንድ ኩንታልም ብታፈሱ አንድ ስኒም ቢፈስ ቁጫጭ ቤታችሁ መውረሩ አይቀርም። ከቁጫጭ ነፃ ለመውጣት ስኳሩም ከቤት ውስጥ ማጽዳት ነው። ከፈሰሰበት ሻይ ምናምን ተንጠባጥቦ ጠረጴዛው ይመጣል ቁጫጭ አይደል? Church እንኳን አይፈሩም። አሁን ሰሞኑን church እንኳን ቁጫጭ ወርሮ አይቻልም። ከተበተነ church እንኳን አይፈሩም። ቁጫጮች የትም ነው የሚገቡት። እና ያለ ቁጫጭ ህይወታችንን ዝንብም አሁን ዝንብ ገላችሁ አጨርሱ አይደል? ምን ነው ማለት ቆሻሻ በሙሉ ማስወገድ፣ የሚፈለፍላት ቆሻሻ። ስለዚህ የምንወረርበት ነገር ታውቋል። ቆሻሻችንን ከኛ እናንጻ፣ እርሾውን እናስወግድ። ድርሽ አይሉ እመኑኝ፣ ጌታ ይመስገን። እሺ ቆሮንቶስ 5 ከ7 እስከ 13።
እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ። ፋሲካችን ክርስቶስ ታርዷልና፣ ስለዚህ በቅንነትና በእውነት ቂጣ በዓልን እናድርግ እንጂ በአሮጌ እርሾ በክፋትና በግፍ እርሾም አይደለም።
አሜን። ስለዚህ አሮጌውን እርሾ አስወግዱ። አሮጌ ናቸው እነዚህ በህይወታችን አይጠቅሙም እያለ ነው። በክፋት በግፍ ተሞልተን አይደለም ይሄንን ነገር ማክበር ያለብን። ስለዚህ አዲሱን ሰው ለብሳችሁታል፣ ያለ እርሾ የሆነ ህይወት ተመላለሱ ነው የሚለን። እንደውም እንግሊዘኛው you must remove the old yeast of sin ነው የሚለው። Must, have to, should የሚባሉ obligatory verb ኦች ታውቃላችሁ አይደለም? Must በቃ አስወግዱት ነው። የአማርኛው የማባበል ይመስላል። አስወግዱ፣ ትእዛዙ ጠበቅ ያለ አይመስልም። Must ነው፣ በቃ must ነው። እነዚህ old yeast ኦች ከህይወታችን ላይ መወገድ አለባቸው የሚለው። የመጨረሻው ሉቃስ 12 ከ1 እስከ 3 አንብብልኝ አቤ። ሉቃስ 12። እሺ፣ አናም ካወጣ 12 ከ1 እስከ 3።
በዚያን ጊዜ የሕዝብ አእላፍ እርስ በእርሳቸው እስኪያረጋግጡ ድረስ ተሰብስበው ሳሉ ለደቀ መዛሙርቱ እንዲህ ይል ጀመር። አስቀድማችሁ ከፈሪሳውያን እርሾ ተጠበቁ፣ እርሱም ግብዝነት ነው።
እግዚአብሔር ይመስገን። ከእርሾ ተጠበቁ አለ። ምን ምን አይነት እርሾ? እንደውም አንዳንድ ጊዜ ከእርሾ ተጠበቁ ሲላቸው እንጀራ መያዝ ስለረሳን ነው ብለው ሁሉ ተነጋግረው ያውቃሉ። እሱ ስለ እንጀራ ስለምናምን አይደለም የሚያወራው። አሁን እንደምንለው እርሾ ከምንም ከእንጀራ ጋር ከዳቦ ጋር ምናምን ግንኙነት ከሚበላ ነገር ጋር አይደለም። አንዳንዴ የሚያገናኙት አሉ። ይኸው እንደዚህ በቃ የእስላም ስጋ ስለበላ ነው ምናምን መርከስን የሚያስቡት የእስላም ስጋ የክርስቲያን ስጋ በማለት ታውቃላችሁ። እንደዚህ ድግስ ላይ የክርስቲያን በዚህ ተሰለፉ፣ የእስላም በዚህ ተሰለፉ። እንደውም አንድ ሰው ግራ ገብቶት መጣ፣ አርፍዶ ነው የመጣውና አንድ ድግስ ላይ ወንድማችን ሙስሊም ነህ ክርስቲያን ነህ ምንድን ነው አለ። አይ ክርስቲያን ከሆንክ በዚህ ነው የምትሰለፈው፣ ሙስሊም ከሆንክ በዚህ ነው የምትሰለፈው። እና የምን ስጋ ነው የምትበላው ሲባል እኔ የበሬ ስጋ ነው ብሏል። በሬው ክርስቲያንም አይደለም ሙስሊምም አይደለም። እና እንደዚህ ከምግብ ጋራ ምግብ የሚያረክስ አድርገው ራሳቸውን ሁለት ሰልፍ የሚያበጁ አሉ። እኛ እሱ አይደለም፣ ምግብ ምንም እንትን የለውም። Even እንኳን ይሄ የአሳማ ስጋ ምናምን የሚባለው እንኳን ምንም ከክርስትና ጋር የፈለጋችሁትን ብሉ፣ መብል አያጸድቅምም አያረክስምም። ልገላገላችሁ ዛሬ ለራሳችሁ ለጤናችሁ ስትሉ ኮሌስትሮል ምናምን ከሚለው ነገር ጋር ብቻ ነው እንጂ የሚያያዘው የሚያጸድቅም የሚኮንንም ምግብ የለም። በምግብና በመጠጥ ጉዳይ እግዚአብሔር መንግስት የምግብ የመጠጥ ጉዳይ አይደለም ተብሎ ተገላግለናል። የፈለጋችሁትን ብሉ፣ አትክልት የሚበላው ይብላ፣ ስጋ የሚበላው ይብላ፣ የፈለገውን ተብሏል ቆሮንቶስ ላይ። ነገር ግን የሚያረክሰን ግን አለ፣ ሐሳብ ነው። አሁን ሉቃስ ላይ 12 ከ1 እስከ 3 ተጠበቁ አላቸውና ከምንድን ነው ይላል? ከፈሪሳውያን እርሾ አለ። ፈሪሳውያን ምን አይነት እርሾ ነው የበከላቸው? ፈሪሳውያንም በሙሉ ያጥለቀለቃቸውን እርሾ ጌታ ያውቀዋል። በተለይ full of እነሱን ያቦካው እርሾ ምን የሚባል ነው? እዛው ተነግሯል። ግብዝነት የሚባለው አንብበው እስቲ መልስ።
በዚያን ጊዜ የሕዝብ አእላፍ እርስ በርሳቸው እስኪያረጋግጡ ድረስ ተሰብስበው ሳሉ ለደቀ መዛሙርቱ እንዲህ ይል ጀመር፣ አስቀድማችሁ ከፈሪሳውያን እርሾ ተጠበቁ፣ እርሱም ግብዝነት ነው።
በቃ እግዚአብሔር ይጠብቀን። አሜን። አያችሁ እናንተ አሁን ቅድስና ምናምን ሲባል በቃ በቅድስና እንኖር ተጠቅሎ ሁሌ የሚያያዝ ነገር አለ። ወይ ዝሙት ነው የምታስቡት ወይ ምናምን። እሱ እኮ በጣም ሩቅ ነገር ነው ለኛ፣ በጣም ሩቅ ነገር ነው። በጣም ስተን ካልሆነ በስተቀር ሩቅ ነገር ነው። ይሄ ግብዝነት፣ ቁጣ የመሳሰሉት እኮ እርሾ እንደሆኑ ታውቃላችሁ። እርሾ ናቸው እንጂ አሁን እኔ ፋብሪካ ሰርቼ አላውቅም፣ እኔ እንደዚህ ሰርቼ የማደርሰው እያልን እኮ እንደ ድሮ እንትን ልታሳምኑ ትሞክራላችሁ። አንዳንዶች ሲመሰከርልን እኛ ምን አድርጌ አውቃለሁ ይህ ሰው ንብረት አልነካም እንላለን። ስንት እኮ ግሳንግስ ውስጣችን ሞልቶ ማለት ነው። ጴንጤም በመሆን አንዳንድ ያልተነኩ ያልተነቃባቸው ነገሮች አሉ። ጠላት ሰውሮ ሰውሮ፣ ምክንያቱም ሰው ቅድስና ሲባል ቶሎ የሚታሰበው ነገር አለ፣ ድርሽ የማይል ነገር ማለት ነው አለ። የተጠጋን ነገር አለ። እሱ ከዛሬ ማታ ጀምሮ ይነቀል። የተጠጋን አለ፣ ያልገሰጽ ነው፣ እስከ ዛሬ በጸሎታችን ያልተነካ እርሾ አለ። እሱ ነው ጌታን ያስቸገረው። ከህይወታችን እግዚአብሔር ይንቀልልን። አጭር ጸሎት እንጸልያለን ለዛሬ። ኢየሱስ ጌታ ነው። የሚቀጥለው ስለ መከር ነው የምናወራው ዛሬ። እስቲ ይሄን እርሾ ጌታ እንዲነቅለው እስቲ ራሳችሁን አስቡ በጌታ ፊት። ቆም ብላችሁ የምትሰሙት ነገር ካለ በኢየሱስ ስም ከዚህ ቀን ጀምሮ የተነቀለ ይሁን። ከኔ ህይወት ጋር አይሄድም፣ ይሄ ሐሳብ አይሄድም፣ አላይም፣